The Voice of America.
በአፍሪካ ህብረት አመቻችነትና ታዛቢነት ላለፉት 11 ቀናት ሲካሄድ የቆየው የታላቁ የኢትዮጵያ ህዳሴ ግድብ ድርድር ዛሬ ያለ ስምምነት ተቋርጧል። ሲደራደሩ የቆዩት የኢትዮጵያ፣ የሱዳንና የግብጽ ተደራዳሪዎች በየደረሱባቸው ነጥቦች ላይ ለየመሪዎቻቸውና ለአፍሪካ ህብረት ኮሚሽን ሊቀመንበር ማብራሪያ እንደሚሰጡም ተገልጧል። በድርድሮች ወቅት በቴክኒክ ጉዳዮች ዙሪያ በሶስቱ ወገኖች መካከል መቀራረብ ላይ ተደርሷል ሲሉ የኢትዮጵያ ውጭ ጉዳይ ሚኒስትር አፈ ጉባኤ አምባሳደር ዲና ሙፍቲ ለአሜሪካ ድምጽ ገልጠዋል። መለስካቸው አምሃ ያነጋገራቸው ቀጥሎ ይቀርባል።
አምባሳደር ዲና ሙፍቲ በጣም አመሰግናለሁ። ዛሬ በታላቁ ህዳሴ ግድብ ዙሪያ በአፍሪካ ህብረት የወቅቱ ሊቀመንበር በፕሬዚደንት ሲሪል ራማፎሳ ሰብሳቢነት ሶስቱ ሀገሮች ድርድር ሲያደርጉ እንደነበር ይታወቃል። ዛሬ ይህ ስብሰባ እንዴት ባለ ሁኔታ እንደተፈጸመ ቢያብራሩልኝ መጀመሪያ።
ስብሰባው እንደሚታወቀው ላለፉት 11 ቀናት ሲካሄድ ሰንብቷል። በቴክኒክ ረገድ በርካታ ውይይቶችና ከሞላ ጎደል መቀራረቦችም የታዩበትም ቢሆን ዛሬ እንግዲህ ወደ መቋጫው ላይ መድረስ አልተቻለም። ያልተቻለበት ዋነኛው ምክንያት በግብጾች ምክንያት ነው። ሁልጊዜም ግትር የሆነ አቋም በተለይ በውሃው ወደፊት አጠቃቀም ላይ ይዘው ስለመጡና እዛው ላይ insist ስላደረጉ ወደ ፊት መሄድ አልተቻለም። በመሆኑም ታዛቢዎቹም ተደራዳሪዎቹም ሪፖርት ለአፍሪካ ህብረት ዋና ጸሐፊ እና ለመሪዎች የሚቀርብ ሪፖርት አዘጋጅተው ለአሁኑ ስብሰባውን ቋጭተውታል ማለት ነው። ለአሁኑ ተቋርጧል ማለት ነው።
ግን እንደው ዋና ዋና እነሱ ያነሷቸው ነጥቦችና ኢትዮጵያም ሆነች ሌላኛዋ ሶስተኛዋ ሀገር ሱዳንም ያልተስማሙባቸው ዋና ዋና ነጥቦች የሚሏቸው ምንድን ናቸው?
ከዚህ ቀደምም የነበረው በዋናነት አንድ ሁለት ነገሮችን ማንሳት ይቻላል። አንደኛው ይሄ ድርድር በግድቡ ሙሌት ላይ ነው። በእኛ በኩል ያለን አቋም በግድቡ አሞላል ላይ ነው። በዚህ ላይ ያተኮረ ድርድር ነው። በግብጾቹ በኩል በተለይ በሌላ ወገን በታችኞቹ ተፋሰስ ሀገሮች ማለት ይቻላል ከሞላ ጎደል አሁን በውሃው ክፍፍል የሚደረግ አይነት ንግግር አድርጎ ነው የሚወስዱት እና በዚህም የተነሳ የወደፊቱ የውሃ አጠቃቀምን በተመለከተ ኢትዮጵያ ከዚህ በኋላ በዚህ በተፋሰሱ ላይ ልማት ለመስራት ወይም አንዳንድ ነገሮችን ለማድረግ የእነሱን ፈቃድ ማግኘት አለባት የሚል የሚመስል የወደፊቱን generation የሚጎዳ ኢትዮጵያ ፍጹም የማትቀበለው አቋም ነው አንዱ። ስለዚህ ይህንን አቋም መቀበል ስለማንችል ለጊዜው በዚህ ምክንያት ተቋርጧል ማለት ነው። ሌላው የዚህ የ threshold ኡ ነው። ድርቅን በተለያየ እንትን ነው የሚተረጉሙት። በድርቅ ጊዜ 3፣ 4፣ 5 ቦታ ከፍለው የውሃውን አሞላል የሚያዘገዩ ሌሎች ዘዴዎችን introduce ለማድረግ ፍላጎት አላቸው። ይህም ደግሞ የግድቡ ሙሌት በጣም ስለሚያዘገይና በተፈለገው ጊዜ ግድቡ ሞልቶ የሚፈለገውን ውጤት እንዳያመጣ የሚያደርጉ ነገሮች ስላሉ በዋናነት ግን ቅድም የጠቀስኩት የወደፊቱን የውሃውን አጠቃቀም በተመለከተ ነው። በዋናነት እሱ ነው የማያግባባ ነገር እና በዚህ ምክንያት ተቋርጧል።
ታዲያ በዚህ ሁኔታ የግድቡ ሙሌት እንዴት ነው የሚቀጥለው?
Well, basically ይሄ እኮ አያያዝም የግድቡ ግንባታና ሙሌት ከዚህ ቀደምም በተለያየ ጊዜ በመንግስት የተገለጸ አቋም አለ። ከሁሉ በላይ ደግሞ ባለፈው ሳምንት ፓርላማ ላይ ክቡር ጠቅላይ ሚኒስትሩ ያቀረቡት ማስረጃ በጣም ዘርዘር ያለና በቂ ነው። I think እሱ የኢትዮጵያ አቋም የት እንዳለ በደንብ ስለሚያሳይ እዛ ላይ መድገሙና እሱን ማብራራት አስፈላጊ ሆኖ አልታየኝም።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት የሕዝብ ተወካዮች ምክር ቤት የ2013 ዓ.ም. የሀገሪቱን በጀት ባጸደቀበት ጉባኤው ተገኝተው ከምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎች መልስ መስጠታቸው ይታወሳል። ከምክር ቤቱ አባላት ከተነሱ ጥያቄዎች መካከል የህዳሴውን ግድብ የዘንድሮ ውሃ ሙሌት የተመለከተ ነበረ። የጠቅላይ ሚኒስትሩ ምላሽ ምን ነበረ?
የተከበረው ምክር ቤት እና ሌሎች ወንድም ህዝቦች እንዲገነዘቡ የሚያስፈልገው የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው። ተሰራ እኮ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ አልይዝም እና ውሃ ይዛለሁ መደራደር እኮ አልችልም። ባለፈው ዓመት 5.25 ነበር ግድቡ፣ በ5.25 ላይ ውሃ ያልፍ ነበር። አሁን 5.60 ነው። ብፈልግም ባልፈልግም በ5.60 ላይ ካላለፈ በስተቀረ በታች የማሳልፈው የውሃ መጠን ሙሉ በሙሉ በክረምት የማገኘውን ውሃ ማሳለፍ አይችልም። ከፍተኛ ውሃ ነው የሚመጣው። የምናሳልፍበት መንገድ ውስን ነው። የግድ ነው ውሃው ሞልቶ በላይ መሄዱ አይቀርም።
በተቋረጠው ድርድር ዙሪያ ከታዛቢዎች መካከል ለማናገር ያደረግኩት ጥረት ለጊዜው አልተሳካም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።